በብዛት የታወክበት ስራ የትኛው ነው? በርካታ ስራዎችን ሰርታል። የፊልም ስራዎች፣ የመድረክ ስራዎች፣ ቲያትሮችን፣ በርካታ የኪነ ጥበብ ውጤቶችን ሰርተሃል። በብዛት የታወቅኩበት የምትለው ስራ የትኛው ነው?
በባለሙያዎች ደረጃ ባለሙያ አሁን መጀመሪያ በ art ኡ አሁን ሰዎች አንዳንድ ሰዎች ህዝብ እንዲያውቃቸው ይፈልጋሉ። ብቻ እንደምንም ልታይ ብለው ማለት ነው። እኛ ስንሰራ በጣም የምንተጋ የነበረው በጣም ጎበዝ ዳይሬክተር እንዲያየን ነበር። ጎበዝ የሆነ ጸሐፊ cast እንዲያደርገን ነበር የምንሰራ የነበረው። እና በባለሙያ ደረጃ የታወቅኩትኝ በይቅርታ ምሽት በሚለው ቲያትር ነው። ባለቀለም ህልሞች ሲታይ አዲስ ልጅ እመስላችኋለሁ እኔ የመጣው ቲያትር ነዋ የምሰራው ነው። ይሄ ልጅ ይላሉ ካዩ፣ አረ እንትንም ይሰራል እንትንም ይሰራል ሲሉ ወደ ቲያትር ቤት ደግሞ ሰው እንደገና መምጣት ጀመረ። Okay መድረክ ተዋናይ ነው። ከዛ በ FBI መጣ። ከዛ FBI 2 3 Mister X ምናምን እያል ሰራ። ብዙ አልሰራውም እኮ እንደው ስራው ላይ ስለቆየው ነው እንጂ ብዙ አልሰራውም። አይዞህ እየነዳህ አይደለም እንጂ
ይቅርታ።
እየነዳህ አይደለም።
ፍሬሽማን ረጅም ዓመት መድረክ ላይ ቆይቷል።
አዎ።
ቢያንስ ወደ 8 ዓመት ገደማ ያህል መድረክ ላይ እንደቆየ ነው ያለኝ መረጃ።
አዎ፣ አዎ፣ 10 8 10 ዓመት ይሆናል። 10 ዓመት።
በዚህ ቲያትር ሀብት ዝና አልመጣም።
በቲያትር ሀብት አይመጣም። በቲያትር ሀብት አይመጣም። በፊልም በምናምንም ሀብት አይመጣም። በእኛ ሀገር ዝና እንግዲህ እድሜምንም አብሮ ዝና ሲመጣ አብሮ እድሜም አብሮ መምጣት አለበት። ከፍ እያልክ ስትመጣ ዝናውም እየጨመረ ይመጣል። እና እኛ ግን ትንሹ አሁን ሁለትም ፊልም ሰርቶ አገር እያዝ የሚል አለ። 50 ፊልም ሰርቶ ወይም 50 ቲያትር ሰርቶ ደግሞ የት ነው ያለው? ስለዚህ ዝነኛው ያኛው ነው እንትን ነው። ስለዚህ እኔ አሁን በሆነች ክሊፕ አንድ 4 ደቂቃ በምትፈጅ ክሊፕ ሙሉ መሸታ ቤቱን ላስጫውጭ እችላለሁ ዛሬ ተነስቼ፣ ግን ዝነኛ አይደለሁም። የ4 ደቂቃ ስራ ያለኝ ሰው ነኝ። ስለዚህ ዝናው ከእድሜ ጋር ነው የሚመጣው። ዝና ምን እንደሆነ ደግሞ ማወቅ ያስፈልጋል እዛ እስኪደረስ ድረስ። እና እንትን አይደለሁም፣ ድሃ አይደለሁም።
ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት የአዲስ ዓመት ልዩ የበዓል ዝግጅት አዲስ ፖሊስን በአዲስ ቴሌቪዥን ነው። አሁን ቀጥሎ ሰዓቱ የዜና ነው የሚሆነው። ዜናውን የሚያቀርብልን ባልደረባችን ዋና ሳጅን ነጻነት ወርቅነህ ይሆናል። ወደ ዜናው እንሄዳለን።
ከሸቀጣሸቀጥ መሸጫ ሱቅ ውስጥ ሶፍት የሰረቀው ተከሳሽ በእስራት ተቀጣ። ለፍቶ ጥሮ ግሮ መኖር ሲቻልና በማን አለብኝነት ተነሳስቶ ሌባ ላመሉ ድንጋይ ዳቦ ይልሳል እንዲሉ ማዕረግ ገብረስላሴ የተባለው ተከሳሽ ወንጀሉን የፈጸመው በአራዳ ክፍለ ከተማ ወረዳ 10 ክልል ሰራተኛ ሰፈር ተብሎ በሚጠራው አካባቢ ነው። የፒያሳ ፖሊስ ወንጀል መርማሪ ምክትል ሳጅን ኤርሚያስ ገብረመድህን እንደገለጹት ተከሳሽ ማዕረግ ገብረስላሴ አድብቶ አቅዶና አስቦ ሐምሌ 6 ቀን 2010 ዓ.ም ከሌሊቱ 6 ሰዓት ላይ ገደማ የሸቀጣሸቀጥ መሸጫ ሱቅ ውስጥ በመግባት ሶፍት ሰርቆ ሲሄድ እጅ ከፍንጅ ሊያዝ ችሏል። ጉዳዩን የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የተከሳሹን ጥፋተኝነት አጢኖ መርምሮ በማስረጃ በማረጋገጥ በ1 ዓመት ከ4 ወር እስራት እንዲቀጣ ውሳኔ አስተላልፎበታል። በእርግጥ ሶፍቱን ለምን እንደፈለገው አልተገለጸም።
ፍሬሽማንን ልታሳዩ ያው ከአዲስ አበባ ወጣ ብላችሁ ነበር የሆነ ወቅት ላይ
አዎ።
ከመድረክ ጀርባ የሆነ ነገር ጠጥተህ እሳት ወዳለበት አጠገብ እንዳትጠጋ ብለው ቀልደውብህ ነበር። ምንድን ነው የጠጣኸው ነገር?
ፍሬሽማን ቲያትር ላይ ቡታ ጋዝ እንጠቀማለን። እንቁላል እየጠበስን ነው የመጀመሪያው አብዛኛው scene እንቁላል እየተጠበሰ ነውና ጋዝ ይኖረዋል። ክፍለ ሀገር ስንሄድ ደግሞ አንዴ ትንሽ ነገር ይቀንስና ከዛ ቶሎ ይቀር ከዛ ወደሚቀጥለው ማለት ነው። እና እኔ ባገኘሁት ፋታ ውሃ ጠጣለሁ እና ገባው አገኘው ጠጣው እና ቀለለኝ። ጋዝ ይቀላል ስጠጣ፣ ጠጥታ አታውቅም ይሆናል አይድረስብህ። ከውሃ ይቀላል ጋዝ። ቀለለኝና ደክሞኝ ነው ወይስ ምንድን ነው እያልኩ በዛ ይስቀጽበት ልክ ጨርሼው ነው ስል እንትን መምጣ በአፍንጫ የመጣ ማለት ነው። ከዛ ግርማ ታደሰ ነው አስተባባሪ የነበረው። ገና እንዳጠጥ ስል ያስቀመጥኩት ነው እሳቱ ጋር እንዳትደርስ አለኝ። ወደ እሳቱ እንዳትጠጋ አለኝ። እና መግቢያ እሳት ባለች ቅጽበት ነው የጠጣሁት።
እና ጋዝ ነው የጠጣሁትኝ የነበረው።
ነጻነት ብዙ ስራዎች ላይ ያው የኮሜዲ ስራዎች የኮሜዲ character ኦች ይበዛሉ አብዛኞቹ ላይ ማለት እንችላለን።
አዎ።
ነጻነት ደግሞ የተለያዩ ማህበራዊ ጉዳዮች ላይ ይሳተፋል።
አዎ።
እነዛ ጉዳዮች ላይ ስትሳተፍ እንደው ሰው ቁም ነገር የምታውቅ ቁም ነገር የምትናገር ይመስለዋል? ያምኑሃል?
እንዲያምነኝ አልፈልግም። ስራውን እንዲያምን ነው የምፈልገው። የሰራሁትን ስራ እንዲያምን ነው የምፈልገው። የሰራሁት ስራ ራሱ ማሳመን አለበት። ስለምታስቅ ቀላል ሰው ትመስላቸዋለህ። አንተ ትበላለህ እንዴ ይላል። ይሄ ያጋጥማል። እና እንዴ እጃችሁ ትታጠባላችሁ እንዴ ትባላለህ። እጅ ልትታጠብ ስትሄድ ማለት ነው። ይሄ ቀላል መስሎ ስለሚሰማን ነው ሰዎችን ማሳቅ። እና ትራጀዲ ምሳሌ ገዳዩ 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 ነው የሚሰራው።
ፎጋሪው መጣስ ምናምን አይሉ?
ትባል ብዙ ነገር ነው የምትባለው፣ ከብዙ ብዙ ብዙ ማለት ነው። ግን ያው ስለሰራ ነው ያ የሆነው። መቻል አለብህ፣ ትችላለህ፣ መቻል አለብህ።
እንግዲህ ያው በተለያዩ አካባቢዎች ለስራ ስትንቀሳቀስ በርካታ ገጠመኞች ይኖሩሃል። እንደው አንዱን ገጠመኝ ንገረኝ።
የለም። ገጠመኝ ብዙም እንትን የለኝም። ግን በይቅርታ ምሽት የሚባለውን ቲያትር ልንሰራ ወደ ክፍለ ሀገር ሄደን የሆነ ገረጋንቲ ነበረ አብዛኛው መንገድ እና ይምታታል። ወዴት ነው ወዴት እንደምንሄድ ይጠይቅ፣ አይ እንጠይቅ እንጠይቅ እስቲ ምናምን። ማታ ነው ተነስተን የምንሄደው። ያው እዛ ጋር ባትሪ የያዙ ሰዎች አሉ። ሂድ ሂድ ምናምን ረዳቱ ወረደ። አንድም ሰው አብሮት ወረደ ማለት ነው። ሊያይ ምናምን ፍቃዱ ከበደ ነው ማን የሆነ ሰው ወርዶ ያኛው ረዳቱ ሮጥ ሮጥ ብሎ ሊጠይቀው ማለት ነው። መብራት የያዙ ሰዎች አሉ። ሮጥ ሮጥ ብሎ ተመልሶ እየሮጠ መጣ እና ከዛው ከኋላ የሚከተለው ምን ነው ሲል ጅብ ነው ጅብ ነው ጅብ ነው ጅብ ነው ይላል። እና እንደዛ የሚያበራው የጅብ አይን ነው። ባትሪ የያዙትን ሰዎች እስቲ ጠይቃቸው ነው ያለው ማለት ነው። ሹፌሩ አቁሞ ጅብ ነው ሲል የነዳን ሄድን እና ይሄንን እንግዲህ ሰዎች በጨለማ አንዳንዴ ሁሉም መብራት የያዘ ሰው ላይሆን ይችላል። ትንፋሽ መርምሩ ለማለት ነው።
በመጨረሻ የእንኳን አደረሳችሁ መልእክት የማስተላለፍ እድሉን ሰጥቻለሁ።
ውድ ባለቤቴ እንኳን አደረሰሽ ለኢትዮጵያ አዲስ ዓመት። አይመለካተትም ለካ ትቼዋለሁ ትቼዋለሁ። ውድ የኢትዮጵያ ሕዝቦች እንኳን አደረሳችሁ ለአዲሱ ዓመት 2011። የምታስቡት ይሁን፣ ያቀዳችሁት ይሳካ። ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ጓደኞቼ፣ አድናቂዎቼ፣ ስራዬን የምትወዱ የምትከታተሉ ሁሉ እግዚአብሔር ያክብርልኝ፣ ያቆያችሁ።
ጨረስክ? እሺ፣ እንኳን አብሮ አደረሰን።
እንኳን አደረሰ አንተም ወንድሜ።
አርቲስት ነጻነት ወርቅነህ ጥሪያችንን አክብረህ እዚህ ተገኝተህ በአዲስ ፖሊስ የቴሌቪዥን ፕሮግራም አዲስ ዓመትን ከኛ ጋር ስላሳለፍክ እጅግ በጣም እናመሰግናለን። እግዜር ይስጥልን። ክቡራትና ክቡራን ተመልካቾቻችን ከአርቲስት ነጻነት ወርቅነህ ጋር የነበረን ፕሮግራም በዚህ ያበቃል። የአዲስ ፖሊስ ፕሮግራም ይቀጥላል። መልካም ጊዜ ከኛ ጋር።